ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ ስለ ጥቁር አዝሙድ አስገራሚ የጤና ጥቅሞችና እንዲሁም የጥቁር አዝሙድ ፍሬ በብዛት ሲወሰድ ምን አይነት ጉዳቶችን ያመጣል የሚለውን በዚህ ቪዲዮ ላይ ትሰሙታላችሁ። አስገራሚና ሳይንሱ ያረጋገጣቸውን የጥቁር አዝሙድ ጥቅሞችን ብትሰሙ እጅግ በጣም ትጠቀማላችሁ። ቪዲዮውን ሲጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ ስለ ውበትና ስለ ጤና በየዕለቱ ጠቃሚ ቪዲዮዎችን ለእናንተ የምናደርስበት ቻናል ስለሆነ subscribe በማድረግ ቤተሰብ በመሆን አብራችሁን መቆየት ትችላላችሁ። ጥቁር አዝሙድ ከሚጠቅማቸው አስገራሚ የጤና ጥቅሞች አንዱ ለእርጋታ ነው። አንድ የጥቁር አዝሙድ ሻይ ማንኪያ ወይም አንድ የሻይ ማንኪያ የጥቁር አዝሙድ ዘይት መውሰድ ለእርጋታ እንደሚጠቅም ጥናቶች ያሳያሉ። አንድ ሰው አንድ የጥቁር አዝሙድ ሻይ ማንኪያ አድርጎ አንዷን ብቻ ቢወስዳት ቀኑ ሙሉ የተረጋጋና መንፈሱ ከድብርት ከጭንቀት የወጣ በጥሩ ሁኔታ ቀኑን ለማሳለፍ ይጠቅማል። ስለዚህ አንድ የሻይ ማንኪያ የጥቁር አዝሙድ ዘይት መውሰድ የተረጋጋ መንፈስ እንዲኖረን ያደርገናል። ሌላኛው የጥቁር አዝሙድ ጥቅም ስናነሳ ለሳልና ለአስም በዘይቱ ደረትና ጀርባን ማሸት፣ በቀን 3 ማንኪያ መጠጣት፣ 2 ማንኪያ በሞቀ ውሃ ውስጥ ጨምሮ እንፋሎቱን መሳብ እጅግ በጣም ይጠቅማል። ለደረት ህመም በጣም አስቸጋሪ ሳል ካለብን የጥቁር አዝሙድ ዘይቱን በደንብ አድርጋችን ደረት አካባቢ ማሸት፣ ከዛም በተጨማሪ ጥቁር አዝሙድ ዘይት ጠብ አድርገን በእንፋሎት መልኩ መታጠን ከሳልና ከደረት ህመም እንደሚያድነን ጥናቶች ያሳያሉ። ይህም እጅግ በጣም ወሳኝ ነው። የአፍንጫን መነፋነፍና የአፍንጫ መታፈንን ለማስወገድ አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ በመጨመር ጠዋት ጠዋት ለ10 ተከታታይ ቀናት መውሰድ የአፍንጫ መታፈን፣ የአፍንጫ መነፋነፍ፣ የአፍንጫ አየር በአግባቡ ያለመውጣት ችግርን እንደሚያስታግስ ጥናቶች ያሳያሉ። ስለዚህ አፍንጫችሁ የሚታፈን ከሆነ፣ አፍንጫችሁ አየር ለመውሰድ የሚያስቸግረው ከሆነ በዚህ መልኩ ማድረግ ትችላላችሁ። በብዛት ብዙ ሰዎች የሚጠቁበት ችግር የሆነው የማስታወስ ችግር፣ አንድ ነገር ካረግን በኋላ ቶሎ ቶሎ የመርሳት ችግር ካለብን፣ ያስቀመጥነውን ዕቃ የምንረሳ ከሆነ በጥቁር አዝሙድ ፈውስ ማግኘት እንችላለን። የማስታገስ ወይም የማስታወስ ችግራችንን በቶሎ ለመፍታት፣ የማስታወስ አቅማችንን ለመጨመር አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከ100 ሚሊ ሊትር ውሃ ጋር አብረን ደባልቀን መውሰድ ይሄ እጅግ በጣም የማስታወስ ችሎታችንን ለመጨመር ይረዳል። ስለዚህ የማስታወስ ችግር እየተጠቃችሁ ላላችሁ ሰዎች አንድ የሾርባ ማንኪያ ትንሿን እያደረጋችሁ ከውሃ ጋር እየወሰዳችሁ ብትጠቀሙት የማስታወስ ችሎታችሁ እጅግ በጣም ሊያቀልላችሁና ሊያስተካክልላችሁ ይችላል። ሌላኛው ለኩላሊት ጠጠር ጠቃሚ ነው። የኩላሊት ጠጠርና የስኳር ህመም ያለባቸውን ሰዎች ለማዳን ይረዳል። ሩብ ኪሎ ጥሬ ጥቁር አዝሙድን ከሩብ ኪሎ ጋር ንጹህ ማር ጋር በማዘጋጀት ጥቁር አዝሙድን በሚገባ በመፍጨት ከማር ጋር ቀይጦ በውህድ መልክ መውሰድ፣ ከዛም 2 ማንኪያ ከቅይጡ እያነሱ መጠቀም ይሄ ለስኳር ህመምና ለኩላሊት ጠጠር እንደሚጠቅም ጥናቶች ያሳያሉ። ሌላኛው ለሚያምር ፊትና ለብሩህ ገጽታ አንድ ማንኪያ የጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባትና አንድ ሰዓት አቆይቶ በውሃ መታጠብ ወይም በሳሙና መታጠብ ያማረ ፊት እንዲኖረን ያደርገናል። ፊታችን የሚጨማደድ ከሆነ፣ ፊታችን በፀሐይ ከተጎዳ፣ ፊታችን ልስላሴ ከሌለው አንድ የጥቁር አዝሙድ ዘይትና አንድ የወይራ ዘይት አድርገን አደባልቀን ከተቀባን በኋላ ከአንድ ሰዓት በኋላ ብንታጠበው ያማረና የተዋበ የፊት ገጽታ እንደሚኖረን ጥናቶች ያሳያሉ። የጥቁር አዝሙድ ጥቅም በዚህ አያበቃም፣ ሌላም አለው። ለልብና ለደም ስር ህመሞች ጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳል። በይበልጥ የኮሌስትሮል ችግር የሚሰቃዩ ሰዎች፣ ደም ስሮቻቸው በስብ ለተዘጉ ሰዎች የጥቁር አዝሙድ ዘይትን ብቻ በመጠቀም ደም ስሮቻቸው ክፍት እንዲሆኑ፣ በውስጣቸው ያለው የስብ መጠን እንዲሟሟ እጅግ በጣም ይጠቅማል። ስለዚህ ለእነዚህም አገልግሎት ጥቁር አዝሙድ ዘይት ይውላል። ለጾም እና ለመሳሰሉት ሰውነታችን በጣም ከወፈረ ወይም ሰውነታችን እጅግ በጣም ካደገ፣ በይበልጥ ደግሞ በጾም ወቅት ላይ ሰውነታችንንም አብረን ለመቀነስ ብንፈልግ ይህንን ጥቁር አዝሙድ መጠቀም እንችላለን። በጣም ብዙ ሰው የመሰከረለትና በጣም ብዙ ሰው ተጠቀሙበት እያለ የሚመክረው የጥቁር አዝሙድ ዘይት ስናነሳ ለራስ ምታት በጥቁር አዝሙድ ግንባርና ጆሮ አካባቢን ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ የሻይ ማንኪያ የጥቁር አዝሙድ ዘይት መውሰድ ለራስ ህመም እጅግ በጣም ይጠቅማል ማለት ነው። የጥቁር አዝሙድ ዘይትን በጣም አስቸጋሪ ራስ ምታት ካመማችሁ በግራ ቀኛችሁ ላይ ማሸት፣ በግራ በቀኝ እያደረጋችሁ ራሳችሁን ማሸት፣ በጨርቅ ነክራችሁ አንድ ጠብታ ማሽተት ራስ ህመሙን ለማስታገስና ከዛም ማለፍ ሲል እንዲተዋችሁ ለማድረግ በከፍተኛ ሁኔታ ይጠቅማል። ለጨጓራ አሲድ፣ በጨጓራ አሲድ እየተሰቃያችሁ ላላችሁ አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ ከ3 ቀናት በኋላ በሽታው ሙሉ ለሙሉ ይወገዳል። ለጨጓራ አሲድ አንድ የኩባያ ወተትና አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት አብሮ መውሰድ ከዛም የጨጓራ አሲዱን ማስወገድ ይቻላል። ከዛም በተጨማሪ እጅግ በጣም ፋታ የሚሰጠው የጆሮ ህመምና ማዞርን ለመከላከል ይውላል። አንድ ጠብታ የጥቁር አዝሙድ ዘይት ጆሮአችን ውስጥ መጨመር፣ በሻይ መልኩ አዘጋጅተን መጠጣት። የጆሮ ህመም ከተከሰተ፣ ማዞር ካለ አንድ ጥቁር አዝሙድ ዘይት በሻይ መልኩ አድርገን መውሰድ፣ ይሄም የጆሮ ህመሙን ያስታግሳል። ጆሮአችን ላይም ጠብ ማድረግ እጅግ በጣም ጠቃሚ ነው። አንድ የጥቁር አዝሙድ ዘይት ውስጥ መጨመርና መጠቀምም ጠቃሚ ነው ማለት ነው። ለቆዳ ህመም፣ ቆዳችን ላይ ህመም ካለ፣ ቆዳ ላይ እብጠት ካለ በዛ የጥቁር አዝሙድ ዘይት ማሸትም እጅግ በጣም ጠቃሚ ነው። ሌላኛው የጥቁር አዝሙድ ዘይት ስናነሳ ለቡግር ጥቁር አዝሙድ አድቅቆ ፈጭቶ የሰሊጥ ዘይት ጋር አንድ ማንኪያ ጨምሮ የስንዴ ዱቄትም ከተገኘ ከሱ ጋር በመለወስ ከዛ ማሳደር፣ ካሳደርም በኋላ ጠዋት ተቀብተን ለብ ባለ ውሃ መታጠብ። የጥቁር አዝሙድ ዘይት የሰሊጥ ከተገኘ ሰሊጥ፣ ካልሆነ የስንዴ ዱቄት ጋር ገን አሽተን ቡግሩ ያለበት ቦታ ላይ መቀባት፣ ከዛ ጠዋት ተነስተን መታጠብ ያ ቡግር እንዲጠፋ እጅግ በጣም ከፍተኛ ጥቅም ይሰጣል። ለስብራት አፋጣኝ ጥገና የምስር፣ ሽንኩርት፣ ሾርባ፣ እንቁላል አድርገን ከሰራን በኋላ ጥቁር አዝሙድ ጨምረን አንድ ጠብታ ጥቁር አዝሙድ ጨምረን ብንጠቀም ስብራት ካጋጠመ፣ አደጋ ከደረሰ እነዛ ስብራቶች በቶሎ እንዲያገግሙና ወደ ጤናችን እንድንመለስ በከፍተኛ ሁኔታ ጥቅም ላይ ይሰጣል። ስለዚህ ስብራት ላጋጠመው ሰው እጅግ በጣም ጠቃሚ ነው። ለደም ብዛት ትኩስ መጠጥ ባሰኘን ወቅት ላይ ጥቂት ጥቁር አዝሙድ ጠብ አድርገን መጠቀም የደም ብዛትን ለመከላከል እንደሚረዳ ጥናቶች ያሳያሉ። ከዛም በተጨማሪ ጠዋት ጠዋት ላይ ገላችንን በጥቁር አዝሙድ ዘይት መቀባት፣ ቢያንስ በሳምንት 3 ጊዜ ተቀብተን ፀሐይ ላይ መውጣት ይህንንም ችግር እንደሚከላከል ጥናቶች ያሳያሉ። ስለዚህ ለደም ብዛትም እንደ መፍትሄ ሆኖ ያገለግላል። ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ላይ ለውሶ ህመም በሚሰማን ቦታ ላይ መለጠፍ። በተጨማሪ አንድ ማንኪያ የጥቁር አዝሙድ ዘይት በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዛም በኋላ ኢንፌክሽኑ ይወገዳል። ለኩላሊት ኢንፌክሽን የሚያስቸግራችሁ ከሆነ አንድ የጥቁር አዝሙድ ዱቄቱን ፈሳሹን ሳይሆን በወይራ ዘይት ላይ ለውሰን መውሰድ ወይም የሚሰማን ቦታ ላይ መለጠፍ። የጥቁር አዝሙድ ዘይቱን ፈጭተን ለብቻውን እንወስደዋለን በጠብታ በሻይ መልክ አድርገን። ካልሆነ ግን የጥቁር አዝሙድ ዘይቱን በወይራ ዘይት ታቦኩትና ኢንፌክሽን የሚሰማን ቦታ ላይ የጎን ላይ ይሆናል፣ ሌላም ቦታ ላይ ይሆናል መለጠፍ ጠቃሚ ነው። አንድ የጥቁር አዝሙድ ዘይት ደግሞ ጠብ እያደረግን መውሰድ። አዝሙዱን በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም ጥቂት ጥቂት መጠኑን እጅግ በጣም ኢንፌክሽንን ለማስወገድ ይረዳል። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ዘይት፣ ሩብ ማንኪያ የተፈጨ ሬት አንድ ኩባያ ጋር በመለወስ ጠዋት ጠዋት መብላት እጅግ በጣም ጠቃሚ ነው። ፊታችን እንዲቀላ የሐሞት ጠጠር እንዲወገድ እጅግ በጣም በከፍተኛ ሁኔታ ይሰራል። ለልብና ደም ዝውውር ችግር የልብ ህመምተኛ ሰው በማለታችን ወይም የልብ ህመም ያለባቸው ሰዎች መጠኑን ቀንሰው መጠቀም እንዳለባቸው ይነገራል። ስለዚህ መጠኑን ሳታበዙ ለልብና ለደም ስር ችግር ላለባቸው ሰዎች መውሰድ ትችላላችሁ ማለት ነው። ስለዚህ ጥቁር አዝሙድ እጅግ በጣም አስገራሚ የጤና ጥቅሞች አሉት። ነገር ግን ደግሞ ጥቁር አዝሙድም በዛው ልክ ጉዳት አለው። የጥቁር አዝሙድ ጉዳቶች ምንድናቸው ብለን ስናስብ በጣም ብዙ መጠን ጥቁር አዝሙድ መጠቀም በጣም ብዙ ጉዳት አለው። እስከ ህይወት ማጣት ድረስ የሚያደርስ ጉዳት አለው። ስለዚህ ስንጠቀም ከቻልን በአካል ተጠቅሞ ከሚያውቅ ሰው መጠየቅ፣ መረዳት፣ መገንዘብ፣ ከዛም በኋላ የምንጠቀመው ለምን ያህል ጊዜ ነው፣ ምን ያህል መጠን መጠቀም አለብን የግዴታ ማወቅ አለብን። ካበዛነውም ጉዳት አለው። ጥቂትም በጣም አንሶ ከሆነ ጥቅም ላይሰጥ ስለሚችል ሰዎችን ማማከር፣ እንዴት እንደተጠቀሙ፣ በምን መልኩ እንደሚወስዱ በዚህ ዘርፍ ላይ እውቀት ያላቸውን ሰዎች አማክረን መጠቀም እጅግ በጣም ጠቃሚ ነው። ትክክለኛ አጠቃቀሙን በማወቅ ከጥቁር አዝሙድ ብዙ ጥቅሞችን ማግኘት ትችላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ አብሬያችሁ የነበርኩት ውበት ሚዲያ ነው። Subscribe በማድረግ ለቻናላችን ቤተሰብ ሁኑ። ቪዲዮን like በማድረግ ደግሞ እኛም ማበረታታት ትችላላችሁ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።